السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ የደረሳችሁ። እንደ ጠፋሁኝ አውቃለሁኝ። የተወሰኑ ተጠፋፍተናል። እንግዲህ ያለመመቻቸት ሁኔታ ነው። ዛሬ በአንድ ጉዳይ ላይ ትኩረት እንዲሰጠው ለመናገር ፈልጌ ነው የመጣሁት። ኢትዮጵያ የገቡ አንዳንድ ዩቲዩበሮች እንደ ምሳሌ ማንሳት ይችላል። እነ ጀማል ሁሴን፣ በእነሱ የራሴ የሆነ አስተያየት አለኝ። በነገራችን ላይ ይህንን አስተያየት ስሰጥ ምንንም ነገር ጋር እንዳታታኩት ወይም ደግሞ እሱ ልጁ እያደረገ ያለውን ጥሩ ስራ ወይም ደግሞ በጣም ይበል የሚያሰኝ ስራዎችን እንዳሉ መሆናቸውንም መዘንጋት ያስፈልጋል። ምናልባት እኔ ከእሱ ጋር ብዙም ስለማልግባባ በውስጥ መስመር እኔ ሹራ ለማድረግም አልቻልኩም። ቁጥሩንም የማገኝበት probability አልነበረም። ይሁንና ግን ደግሞ ለሌሎቹም ትምህርት እንዲሆን ኸይር ነገር ማስታወስ የተሻለ ነው ብዬ ስለማስብ፣ ለሌሎችም ማስታወሻ የሆናችሁ ብዬ ስለማስብ ነው በዚህ ጉዳይ ላይ እንደ እርምት ቢጤ መስጠት የፈለግኩት ማለት ነው። Plus እንደገና ደግሞ በዚሁ ዙሪያ ጉዳይ ላይ በውስጥ መስመር ጉዳዩ እኔም ጋር ድረስ እስከ መምጣት ደረጃ ድረስ የመጣበት አለ። ያንን እንዳመጣጡ በውስጥ መስመር የተመለሰበት አግባብ አለ። ስለ እሱ አይደለም አሁን ላወራ የመጣሁት ማለት ነው። በነገራችን ላይ ያው እንግዲህ አብዛኛዎቻችን ወደ ኢትዮጵያ አብዛኛዎቹ ብዙዎች ዩቲዩበሮች ወደ ኢትዮጵያ እየገቡ ነው። ወደ ኢትዮጵያ ከመግባታቸው ጋር ተያይዞ በኸይር ነገር ላይ በኸይር ስራ ላይ በጣም እየተሳተፉና ይበል የሚያሰኝ ስራዎችን እየሰሩ መሆኑ ይታወቃል። ለምሳሌ የተጠፋፉ ማገናኘት፣ እንደዚሁም ደግሞ የተቸገሩ ማስረዳት፣ ሌላም ሌላም ኸይር ስራዎች ላይ እያየናቸው ነው። ማሻአላህ ብለናል። ከዚ ዛሬ ግን ለምሳሌ እኔ ባየሁት ነገር ትዝብቴ ወይም ደግሞ እርምት እንዲሰጥ የፈለኩት ለጀማል ሁሴን ነው። ለጀማል ሁሴን ይሁንና ግን ሌሎቻችሁም የእሱ አይነት ስራ የምትሰሩ ሰዎች ልታስቡበት ይገባል ማለት ነው። በቅድሚያ እንግዲህ ወንድማችን ጀማል ሁሴን በደንብ ጥሩ ስራዎችን ከቅርብ ጊዜያት ወዲህ በተለይ ኢትዮጵያ ከገባ ወዲህ የተለያዩ ኸይር በሚባሉ ስራዎች እያየነው ነው። ማሻአላህ፣ አላህ ይቀበልህ፣ አላህ ይጨምርልህ ብያለሁ ማለት ነው። በመቀጠል ግን አንድ ትልቅ ስህተት እሱ ጋር ያየሁት ምንድን ነው? ተጎጂዎች ይቀርጻል፣ ሂዶ ይቀርጻል። ከዛ በኋላ ወደ social media ይለቃል። ሲለቅ ግን ትልቁ ስህተት የሚባለው እዚህ ጋር ነው። ሲለቅ የሚለቀው account የራሱን account ነው። የራሱን account መልቀቅ ምን ምን ጉዳት አለው የሚለውን በዝርዝር ማስቀመጥ ነው እንጂ፣ ስህተት ያልኩበትን በዝርዝር እንዳስቀምጥ ነው እንጂ የራሱን account ውስጥ እያስገባ እየበላ ነው ለማለት አይደለም። ይህንን በደንብ አስምሩበት። የመጀመሪያው ተጎጂዎች እኛ አሁን ለምሳሌ ይህን ስራ አዲስ አይደለም፣ በፊት ጀምረን እንሰራዋለን፣ ሰርተነዋል፣ ሰርተነው ያለፍነው ነው አጠቃላይ ማለት ነው። ግን ከስህተታችን የተማርነው ነገር አለ። የመጀመሪያው በራስ account መሆን ችግሩ ገንዘብ ነው። ገንዘብ ደግሞ በጣም ያሳስታል፣ ሸይጣንም ነው። እንደው ጠንካራ ሰውና ባይሳሳት እንኳን ደግሞ የመጀመሪያው ሰውን ለማስረዳት እኔ ለምሳሌ ሰው አንድ ወደ social media ተጎጂ እርዱ ብዬ ይዤ በምመጣበት ሰዓት ሊያሟሉልኝ የሚገቡ የራሴ የሆኑ criteria ዎች አሉ። የመጀመሪያ ታማሚው ከሐኪም ቤት የተጠየቀበት ወይም ደግሞ ከሐኪም ቤት የተጠየቀው ወይም ደግሞ እንደዚሁም ደግሞ የሚያስፈልገው ወጪ ከራሱ አንደበት እንዲናገር ማድረግ። ሁለተኛ account ኡን በራሱ አንደበት እንዲናገር ማድረግ፣ ወይ የራሱን account ወይ የገዛ ቤተሰቡን ማለት ነው። ሶስተኛ ነገር እንደገና ደግሞ ስለ መረጃው በደንብ ራሱ በሽተኛው እንዲያብራራ ወይም ደግሞ እዛው በሽተኛው አጠገብ ያለ የቅርብ ቤተሰብ እንዲያብራራ ማድረግ ነው። ይሁንና የራሱ account መሆኑ ጥቅሙ ምንድን ነው ካላችሁኝ፣ ለምሳሌ ታስታውሱ ከሆነ የዛሬ 3 ዓመት አካባቢ 4 ዓመት ወይ 3 ዓመት አካባቢ አንዲት እህት በእኔ page ተለቆ ነበረ። ያ page በቃን ብር በቃን ብለን ዘግተነዋል። ስንዘጋው ግን እስካሁን ድረስ still now ቪዲዮውን የሚያዩ ሰዎች ወደ እሱ account እያላኩ ነው። ያ ማለት ጀማል ሁሴን ለምሳሌ ባለፈው ያስተዋወቀው ወንድማችን አለ፣ 330 ሺህ ብር ሰጠሁት ነው ያልከው። 330 ሺህ ብሩ የሰጠኸው እስከ ዛሬ ድረስ የተሰበሰበው ሊሆን ይችላል። ካሁን በኋላ የሚገባውስ ብር አንደኛ ቪዲዮ አልተሰራም በቃ አታስገቡ የሚል፣ ሁለተኛ ምናልባት እርዳታ መስጠት ፈልገው ሳይሞላላቸው ቀርተው ደሞዝ ሳይቀበሉ ቀርተው የዘገዩ እህት ወንድሞች ሊኖሩ ይችላሉ። እነሱ ለሱ መስጠት እየፈለጉ ማለት ነው። ያ ነገር ከዘገየ በኋላ በአንተ account ቢያስገቡት ምናልባትም ወደዛ የመሄዱ እድል ጠባብ ሊሆን ይችላል። አሊያም ደግሞ ለሌላ ጋር ለሌላ የታስበው ለሌላ ጋር የመምታታትን ባህሪ ይኖራል ማለት ነው። ነገር ግን የሰውየውን account የተጎጂዎችን account በምንለጥፍበት ሰዓት ያ ሰው ተመቸውም አልተመቸውም እንደገና ደግሞ ደሞዝ ባገኘም ሰዓት ይሁን ሀዲያ ባገኘም ሰዓት ይሁን በዛ በ account ኣቸው አስገብቶ ይረዳል ማለት ነው። የመጨረሻው ደግሞ ዋናው ነገር እንደገና ደግሞ በተጎጂዎችን በምትቀርጹበት ሰዓት ለተጎጂዎች ሞራል መጠንቀቅ አለብን። ተጎጂዎች ቅስማቸውን የሚሰባብር ቃላቶች ከአንደበታችን ማውጣት የለብንም። ለምሳሌ ዝህኛው ቪዲዮ ላይ የተመለከትኩት ምንድን ነው? ልለምኑ ስትመጡ አይባልም። በጣም ያሳፍራል። ምን አለበት politely በሆነ ቃላት እዚህ social media ላይ እርዳታ ልትጠይቁ ስትመጡ ብለህ ብታስተካክለው የተሻለ ነው። አንዳንድ ጊዜ ማዕናው አንድ አይነት ይሆንና ትርጓሜው አንድ አይነት ይሆንና ነገር ግን የሰዎችን የነዛኞቹን እንትን ቅስማቸውን ስብርብር የሚያደርግ ቃላቶች ይኖራሉ። ለምሳሌ ይሄ ሁለቱ አንተ ልለምኑ ስትመጡ የምትለውና እርዳታ ፈልጋችሁ ስትመጡ ስትሉ ሁለቱ የተለያየ ማዕና ይኖራቸዋል ማለት ነው። ስለዚህ ክቡራንና ክቡራን ተመልካቾቼ ይህ መልእክት ለወንድማችን ይድረሰው። ለወንድማችን ይሁን እንጂ ለሌሎቻችሁም በእንደዚህ አይነት ስራ ላይ አሁን በነገራችን ላይ ኸይር ስራችሁ እንዳለ ሆኖ እሱን አለማድነቅ አይቻልም። አድነንቃለሁ፣ አላህ ይጨምርላችሁ፣ አላህ ይቀበላችሁ ብያለሁ። ነገር ግን እነዚህ mistake ኦች ግን ዋጋ ያስከፍላሉ ማለት ነው። የእናንተንም ተአማኝነት ሊያረጋግጥ አይችልም በእርግጠኝነት ማለት ነው። ያለበለዛ እነዛ ሰዎች ደግሞ በ social media እንደው ድንገት እድላቸው ሆኖ ባይረዱ እንኳን ያንተን account ለቀህ በልተኸዋል ነው የምትባለው እንጂ ሳይረዳ ቀርቶ ነው ሊባልም አይችልም ማለት ነው። ነገር ግን የራሳቸው account ከሆነ የተለጠፈው፣ የራሳቸው ስልክ ቁጥር ከሆነ የተለጠፈው ከአንተ ጋር የሚያገናኘው የለም። የእድላቸውን እዛው በአመትም አገኙ በእለትም አገኙ የሚያስገባ አካል ያስገባል። Plus እንደገና ደግሞ እንደ ቤተሰባዊ ሆኖ የሚያማክሯችሁን ምክር ደግሞ ቶሎ ብላችሁ ወደ ሚዲያ ለመርጨት መቸኮል የለባችሁም ተጎጂዎች ላይ ማለት ነው። ስለዚህ እነዚህ ነገሮችን እርማት ቢሰጣቸው የተሻለ ነው እላለሁኝ። ክቡራንና ክቡራን ተመልካቾቼ እንግዲህ ስለተከታተላችሁኝ አመሰግናለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።